አንዳንድ ጊዜ ከመሞት በፊት የህይወት ታሪክ እንደዚህ ማዳመጥ ጥሩ ነው ለካ ቀድማችሁ። በጣም አመሰግናለሁ ይህንን ዝግጅት ላስተባበራችሁት፣ ላዘጋጃችሁት በሙሉ። በእውነት ለመናገር ዛሬ ስኮመኩም ያመሸሁት የጥበብ ስራዎች በሙሉ እጅግ በጣም ውብና ድንቅ ናቸው። በጣም ነው የማመሰግነው። በየቦታው በየንግግሮቼ ላይ የምናገረው ነገር ቢኖር ኢትዮጵያ ሁል ጊዜ የምትኖረው በእንደዚህ አይነት የጥበብ ልጆቿ ሁል ጊዜ እጅግ ይገርመኛል። እየተተኩ ያሉት፣ እየወጡ ያሉት አንበሳ የሆኑ በስነ ጽሁፍ፣ በግጥም፣ በዜማ፣ በስዕል ያሉትን ወጣቶች ስመለከት ሀገር የምትኖረው የምትቆየው በዚህ ነው እና በጣም ነው የምኮራው። ከልቤ ነው የምነግራችሁ። በጣም ነው ያኮራችሁኝ። በጣም ነው ያስደሰታችሁኝ። ይሄ ደግሞ የኔ ብቻ አይመስለኝም። እዚህ ያሉትም የጥበብ ባለሙያዎች፣ በሀገራችንም ላይ ያሉ የጥበብ ባለሙያዎች እንደዛው አይነት ስሜት ያላቸው ነው የሚመስለኝ። ብዙ ጊዜ ስናገር እንደምደጋግመው አንድ ሀገር ፈርሳ ወድቃ ጠፍታ ከዘመናት በኋላ ስትፈተሽ ታሪኳ የሚገኘው እንዲህ አይነት ፊደል በዚህ ዘመን ነበር፣ እንዲህ አይነት ስዕል እዚህ ቦታ ነበር፣ እንዲህ አይነት ቅርሳ ቅርሶች እዚህ ቦታ ተገኝተው ነበር በሚል ነው የአንድ ሀገር ታሪክ የሚታየው፣ የሚገመገመው፣ ሚዛን ላይ የሚቀመጠው ወይም ለታሪክ የሚቀርበው። በዘመናዊ ህንፃዎች አይደለም። በእንደነዚህ አይነት የብዕር ሰው፣ በእንደነዚህ አይነት ሰዓሊያን፣ በእንደነዚህ አይነት ገጣሚያን ይሄ ዘመን ተቀርጾ የሚኖረው። ዘመናት ደግሞ የየራሳቸው ጀግኖች ማውጣትም አለባቸው፣ ሊያወጡም ይገባል። የምቃወመው ነገር ቢኖር ደግሞ ብዙ ጊዜ በአንድ ዘመን ላይ የቆመ ጀግና ብቻ ስናወሳ መኖሩን ነው። የየራሳችሁ ዘመን ጀግኖች ደግሞ አውጥታችሁ ስላየኋችሁ በጣም ነው የኮራሁትና እግዚአብሔር ኢትዮጵያን ሁልጊዜም በጥበብ ጀግኖቿ ይባርካት እላለሁ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
እዚሁ ጋር እንዳሉ አንድ ሁለት ጥያቄዎች አጠር አድርጌ ላንሳ። እንዲያው ምናልባት ብዙ የሀገራችን የኪነ ጥበብ ሰዎች ከሀገራቸው ከወጡ በኋላ በተለያየ ምክንያት በዛው ጠፍተው ከጥበቡም ርቀው ነው የሚገኙት። ዓለም ፀሐይ ግን ይበልጥ ጠንክራበት አስፋፍታው የብዙዎች መሸሸጊያ የተሰጥኦ ባለሙያዎች ደግሞ ማሰልጠኛ የሆነውን ጣይቱ የባህል ማዕከልን በዋሽንግተን ዲሲ ተመስርቷል። እንደው የዚህ ጥንካሬና መሰረቱ እንደዚህም ስር ሰዶ ደግሞ ለብዙዎች መጠለያ መሆኑ ምንድን ነው ሚስጥሩ? ለታዳሚዎቻችን ይችን ቢያጫውቱልኝ።
እኔ በየቦታው እንደምናገረው ሱስ ስለሆነብኝ ነው። አንዳንድ ሰው የ drug ሱስ አለው፣ አንዳንድ ሰው የቁማር ሱስ አለው። እኔ የከያኒነት ሱሴ ከልጅነቴ ጀምሮ ውስጤ ነው ያለው። እውነት ነው። ከብዙ ምቾት አርቆኛል። ከብዙ ሌላ material የሆነ ውጤትና ስብስብ ላይ ርቄ ነው ያለሁት። የሰጠኝ የሙያ ጽናት አልፈተነኝም ማለት አይደለም። በጤና፣ በገንዘብ፣ በምቾት ይፈትናል ጥበብ። ይሄ ያለፉትን መምህራኖቼ ሁሌም የሚሉት ነው። ጥበብ በተፈጥሮዋ ደግሞ ብቻዋን ልታገኛችሁ ትፈልጋለች ሁልጊዜም። በትዳር ላይ ችግር አለ፣ በልጅ ላይ ችግር አለ፣ በህይወት ላይ ችግር አለ፣ በመኖር ላይ ፈታኝ ናት ጥበብ። ያንን ተሸክሜ መኖሬ ብመሰገንበት ያንሰኛል ብዬ አስቤው አላቅም። ነገር ግን ለሰው ስል፣ ለሌላ ሰው ስል የማረገው ነገር አይደለም። ለራሴ ስል ስለምወደው ስለማከብረው ውስጤ ሳላረገው ወይም ያን ነገር ሳልሆነው መኖር ስለማልችል ብቻ ነው ማረገው። ስለሚጠይቀኝ፣ ስለሚፈትነኝ፣ ስለምፈልገው ነው ማረገው። አንዳንድ ጊዜ ደግሞ አመታትን ካለፋችሁ በኋላ እንኳንም አረኩት እንኳንም ተጎዳሁበት የምትሉት ውጤታችሁን ስታዩ፣ ዛሬ በህፃናት አምባ ልጆቼ ላይ የማየውን ውጤት ሳይ፣ ዛሬ በሌላው የስደተኛው ገጣሚያን ላይ የቀየርኩትን ህይወት ሳይ፣ የጥበብ መጥፎነቱ እንደ ህንፃ ይህን ያህል ፎቅ ሰርቻለሁ ብላችሁ አታሳዩትም፣ በሰው አይምሮ ላይ ስለሚሰራ። ነገር ግን በዛ በስደት ዓለም ውስጥ የሰራነውን ያስተሳሰብ ለውጥ፣ የሰራነውን ህብረተሰቡ ላይ እንደ አሞሌ ጨው እያላሱ ጥበብን እንደማስለመድ ምን ያህል ህዝብና ህብረተሰብ እንደቀየርን ሳየው፣ በሰሜን አሜሪካ ቢያንስ ወደ 27 29 ስቴቶች ዞረን፣ በአውሮፓ 10 11 የአውሮፓ ከተሞች ከሌሎች የጥበብ ጓደኞቼ ጋር፣ እንደ አጋጣሚ አንዱ እዚህ ያለ ተስፋዬ ሲማ፣ ሌሎችም ሙያተኞቼ ጋር ዞሬ ካፈራኋቸው የተውኔት ልጆች፣ የገጣሚያን ውጤትና ህይወት ጋር በማይበት ሰዓት እጅግ በጣም ትልቅ ስራዎች ተሰርተዋል በስደት። ግን ስለምወደው እንዳልኳችሁ ነው፣ ስለሚያስገድደኝ የኔ ሱስ ስለሆነ ነው እንጂ እንኳንስ በውጪ በሀገርም ውስጥ የሚከፍል ሙያ ላይ አይደለም ያለሁት። እና የሰራሁት ሌላ ህንፃና ፎቅ የለኝም። የሰው ፍቅር ነው ያለኝ። እግዚአብሔር የተመሰገነ ይሁን። እሱንም ደግሞ ጸጋውን በጣም ነው የምኮራበት።
እሺ፣ እናመሰግናለን። እዚቹ ጋር ይሄን እድል አናገኘውም ብዬ ነው አንድ ሁለት ነገር ልድገም ዝም ብዬ። ከሰሞኑን ወቅታዊ የሆነ መጽሐፍ የስደተኛው መሪ ትረካዎች የሚል በይታገሱ የወጣው መጽሐፍ ላይ አንድ ነገር አነበብኩኝ። የክቡር ዶክተር አርቲስት ጥላሁን ገሰሰ በታመመበት ሰዓት እሱን ለመጠየቅ ከንዋይ ደበበ ጋር አንድ ላይ ሆናችሁ እዛ እንደተገኛችሁ፣ ጓድ መንግስቱን ከሀገር ከወጡ በኋላ በስልክ እንዳገኟችኋቸው መጽሐፉ ላይ ይገልጻል። እንደው ትውስታውን የዛን ሰዓት የነበረውን ነገር ትንሽ ብታጫውችልን።
እሺ፣ እርግጥ ነው ጥላሁን ታሞ በስኳር በሽታ ምክንያት እግሩን ሲያጣ አንድ እግሩን ተነስተን እኔ፣ ታማኝ፣ ንዋይና አብርሃም የሚባል የሙዚቃ ባለሱቅ አብረን ሄድን። እዛ እያለን ጥላሁንን ጠይቀን በሁለት ወይ በሶስተኛው ቀን ሊሆን ይችላል በቪኦኤ ይሰማሉ ሊቀመንበር መንግስቱ ማለት ነው፣ እና አርቲስት አለም ፀሐይ፣ ንዋይ፣ ታማኝ ጥላሁን ጋር ናቸው ምናምን የሚል ዜና ይተላለፋል። እና ሊቀመንበሩ ስልክ ይደውላሉ። ስልክ ሲደወል እኛ ደግሞ እነዚህ የተባልነው ሰዎች ታች ቁጭ ብለን ቡና እንጠጣለን፣ ከክፍሉ ወጥተን ማለት ነው። እና ሚስትየው ባለቤቱ ናት ያለችው ጥላሁን ጎን። ያን ስልክ ብድግ አርጋ ሄሎ ስትል "አለም ፀሐይ ነሽ?" የሚል ድምፅ ትሰማለች። አይ አይደለሁም፣ የጥላሁን ባለቤት ሮማን ነኝ። ኦ፣ አለም ፀሐይን ፈልጌ ነበር። ማን ልበል? መንግስቱ ኃይለማርያም ነኝ። እ? አዎ መንግስቱ ኃይለማርያም ሲሏት ስልኩን እንዲሁ ትጥልና በቁመናዋ ትሮጣለች። ጥላሁን ደግሞ አልጋ ላይ ያው እንዳልኳችሁ እግሩ ተቆርጦ ከላይ ነው ቁጭ ብሎ የሚውለው። ስልኩን ክፍት አድርገሽ የት ነው የምትሄጂው? ስልኩ እኮ ክፍት ነው፣ ስልኩ ክፍት ነው እያለ ይጮሃል። እሷ ጥላው ኤሌቬተሩ ጋር ደርሳለች። ከ elevator ወደ ታች ወደኛ ትወርዳለች። ቁና ቁና ትተነፍሳለች። መጽሐፉ ላይ አለ፣ ግን እሳቸው በጻፉት version ሳይሆን እንደው እሱ ስለፈለገው ነው። እና እኛ ደግሞ እሷ ሮጣ ከ elevator ስትወጣ በሙሉ ደነገጥን። ጥላሁን አንድ ነገር ሆኗል ማለት ነው ብለን ነው ብድግ አልን። ጥላሁን ምን ሆነ ስንላት እሱ አይደለም ትላለች። ማን ነው ሌላ ማን አለ እዛ ክፍል? ደወሉ። ማ ደወሉ? መንግስቱ ኃይለማርያም። መንግስቱ ኃይለ። እኛ ደግሞ በተራችን ዲዲዲዲዲ ወደ ላይ ስንሄድ ጥላሁን ይቺ ሴትዮ አብዳለች እንዲህ ስልኩን ክፍት አድርጋ እኮ ሮጠች። ምንድን ነው የምትሯሯጡት? ምንድን ነው ይላል። ስልኩ ክፍት ነው። አነሳው ስልኩን። ጤና ይስጥልኝ ሊቀመንበር አልኩ ማለት ነው በጨዋነት። አለም ፀሐይ ነሽ አሉኝ። አዎ ነኝ፣ አለም ፀሐይ ነኝ። በጣም ነው የኮራሁባችሁ። ይሄ ትልቅ ኢትዮጵያዊነት ነው። በእውነት የምትወዱት ባለሙያ ጋር ተገኝታችሁ አይዞህ ለማለት በመሄዳችሁ ኮርቼባችኋለሁ። የሚገርም ነገር ነው ምናምን አሉ ማለት ነው። አዎ እሺ እሺ እያልኩ ያው እጅ ነሳው ብዙ። ከዛ በኋላ በተራ እንዲነጋገሩ መጀመሪያ ለጥላሁን ስልኩን ሰጠሁት። ጥላሁንን ቀስ ብዬ ጓድ ሊቀመንበር መንግስቱ ኃይለማርያም ናቸው ስለው ዴ ነው እንዴ በቃ አለ። ስተቀበለ ስልኩን። ጥላሁን ለሀገርህ ብዙ ሰርተሃል። እግርህ በመቆረጡ ልትከፋ አይገባ። አንተ ሯጭ ነህ እንዴ? እግር ምን ያደርግልሃል? እዛ አልጋ ላይ ሆኖ የእውነት ነው የምነግራችሁ፣ ደንበኛ የ military ስሜቱ ወዲያው ተለውጦ መጣበት። ልክ ኖት ጌታዬ፣ ልክ ኖት ጌታዬ፣ ልክ ኖት ጌታዬ ይላል። እና ያው ተሰብስበናል። በዛ ታማኝ በጠቅላይ ሚኒስትር መለስና በጓድ መንግስቱ ላይ የሰራት ዲቪዲ ነበረች። እሷን ስንት ስላለ ገና አልወጣም ለህዝብ። ወደዛ ወደ መታጠቢያ ቤቱ ጥግ ተደብቆ እንደዚህ እላለሁ። ከዛ ንዋይ የ2 ሳምንት ቪዛ ናት የቀረችው። ማለት ስንመጣ ጥላሁን ስለሆነበት ነው እንጂ የመጣው ቪዛው ፓስፖርቱ ላይ የ2 ሳምንት እና ስለምትቃጠል ግድ የለም ይበቃናል ብዬ ነው የመጣ ነው አብረን ተያይዘን። ከዛ እሱን አናግረው ሲጨርሱ ነዋይ አየር ወለድ ነበር። ብዙዎቻችሁ ታውቁታላችሁ ታሪኩን። መጀመሪያ ብሎ ቀጠለ ማለት ነው በአየር ወለድ ሰላምታ። እኛ እኮ የእርሶ ዘመን ልጆች ነን። ብዙ ወቀሳ ሲደርስ በዛ ስርዓት ላይ ለምን መልስ አትመልሱም? ምንም ስራ እንዳልተሰራ ሲደረግ እኛ እኮ የዛ ዘመን ትውልድ ነን ምናምን ይል ጀመር። ጓድ ሊቀመንበር ፍቀዱልንና በእርሶ በኩል ልናልፍ አስበናል አይልም እንዴ? ድንገት እንዲህ አልን እኛ እንዲህ በእጄ እኔ 2 ሳምንቱን እንዲያውቅ እንዲህ እንዲህ ስል የለም የለም በዚምባብዌ ነው የምንሄደው በዚምባብዌ ነው። ሶስተኛው ታማኝን ነው ና አልኩትና እንዲህ ያለ እየቀፈፈው መጣ። እኔ እንግዲህ መንጌ ነው የምሎት አለ። ታማኝ አይናችን ስር ነው ያደግከው። ጎንደር የመጀመሪያው ቀልድህን ስታቀርብ አስታውሳለሁ አሉት ማለት ነው። እንዴ ቀና ብሎ ያስታውሰኛል እንዴ? በቃ ያው ከዛ በኋላ ያለው ቀልድና ትርፍ ነው። ብዙ የተለያዩ ነገሮች ሰራን ለማለት ነው። ዋናው ይሄ ነበር።
በጣም እናመሰግናለን። ምናልባት መጽሐፉን ደግሞ check ብታደርጉት በጣም ብዙ ነገር ነው የነገረችን። አሁን መጽሐፉ ላይ ቁንጽል ነገር ነው ያለው፣ ብዙ አልተወራም። አሁን ሌላ መጽሐፍ እዚሁ እንደጻፍን ቁጠሩ። በመጨረሻም ስጦታ አለን። ስጦታውን ደግሞ በዝሃ ኢቨንት ስም ያብጸጋ ተመስገን እባክህን